ይሄ እንጦጦ ተራራ ጋርዶታል ይመስለኛል። የአዲስ አበባ ሕዝብም አልሰማም፣ ካህናቱም አልሰማችሁም። እስቲ ምን ብዬ ብነግራችሁ ነው የምትሰሙ? ምናልባት ይሰማችሁ እንደሆን ዛሬ ሙሾ ላውጣላችሁና በዚህ ነው እኔ ወንጌሉን የምጀምረው አልኩና ከዚያ በኋላ በዚህ በአማርኛው ወይታ ጀመርኩት ማለት ነው። ህዝቡ እንደምታውቀው የአዲስ አበባ ህዝብ ሙሉ ይወጣል ይገባል እንጂ ቁሞ የሚያዳምጥም የለም። አሁን ወይታውን ስጀምር ሰው እግሩን ሰበሰበና ቀጥ እያለ ዙሪያውን እየከበበ ይመጣ። አገሬ ኢትዮጵያ ወየ አልኩኝ። በቃ በቀጥታ እነዚህ ለቅሶ ነው። በኦጋዴን በኩል ደመናው ዘለቀ፣ በስተ ሐረር በኩል ደመናው ዘለቀ፣ በስተጅማም በኩል በወለጋም በኩል ደመናው ዘለቀ፣ በኤርትራም በኩል በትግራይም በኩል ደመናው ዘለቀ፣ በጎጃምም በኩል በጎንደርም በኩል ደመናው ዘለቀ። ዘር ያላችሁ ዝሩ፣ የኔ ዘር ያለቀ አይ ሆይ ስል ህዝቡ ደረቱን መታ፣ ካህናቱ ሁሉ ለቅሶ ጀመረ። አሁን እንግዲህ የህዝቡን ስም ሰበሰቡት ማለት ነው። የዛን ጊዜ ፍትሕ ወርትዕ ተድላ መንበርከ፣ ጽድቅ ወፍቅር የሐውሩ ቅድመ ገጽከ የሚለውን ጥቅስ ጠቀስኩ ርዕሴን። በቃ ፍትህ ሲጓደል፣ ፍርድ ሲጠፋ፣ ህዝብ ዝም ብሎ ያለ አግባብ ሲቀጠቀጥ፣ ሄሮድስን ያልታገሰ፣ ፈርዖንን ያልታገሰ ፈጣሪ ዓለማትን የፈጠረ የሚመራ እሱ ነውና፣ ሕግም የሰጠ ለመሪዎች እሱ ነውና፣ ፍርድ ሲጓደል እግዚአብሔር ከመንበሩ ይንቀሳቀሳል፣ ይፈርዳል፣ ዝም አይልም። ፍትሕ ርትዕ ለእግዚአብሔር ጌጦቹ ፈርጦቹ ናቸው፣ ዕንቆቹ ናቸው። የዙፋኑ ጌጥ ነው።